ፍቅር ከፈጣሪ ነው። የሰው ልጅ ይችን ዓለም ከመቀላቀሉ በፊት ጀምሮ በእናቱ እቅፍ ባለበት ጊዜው ከቤተሰብ ከአካባቢው የሚሰጠው ጥልቅ ስሜት ይኖራል። ፍቅር ልክ እንደ ውሃና ምግብ ለሰው ልጅ አስፈላጊ ከሆኑ ነገሮች መካከል አንዱ ነው። ፍቅር በሰው ልጅ ብቻ ሳይሆን በፍጥረታትም ላይ ይገለጻል። የሰው ልጅ ተወልዶ አድጎ ለአቅመ ትዳር ሲበቃ የህይወት ጓደኛውን ፈልጎ ያገባል። ቤተሰብም ሆነ ያደገበት አካባቢው ሆ ብሎ ሸኝቶት የአብርሃምና የሳራ ያድርግላችሁ ብሎ ትዳሩን መርቆ ይሸኘዋል። ትዳር በአንድ ቃል የሚገለጽ ከሆነ ለኔ መስዋዕትነት ነው። ለህይወት ከመረጥካት አጋርህ ጋር ስትኖር የማይመችህን ባህሪ ችለህ፣ ራስ ወዳድነትህን ቀንሰህ፣ ሱሶችም ካሉብህ ትተህ ወይም በእጅጉ ቀንሰህ የምትኖርበት የጋራ ግንኙነት ወይ ደግሞ agreement ነው። ሰዎች ለምን ይፋታሉ? በተለይ በህብረተሰቡ ውስጥ ተደማጭነት ያላቸው ወይ ደግሞ ታዋቂ የሆኑ ሰዎች፣ አርቲስቶች ለምን ከተለመደው ሰው በፈጠነ ይለያያሉ የሚለው ሐሳብ የብዙዎቻችን ጥያቄ ነው። በሀገራችንም እየተለመደ መጥቷል። እወቁልኝ ብለው ቀለበት አስረው የሚፋቱ፣ ለወሬ ነጋሪ የማይመች እጅግ ድንቅ የሆነ ድል ያለ ሰርግ ደግሰው የሚፋቱ፣ እንደዚሁም ወልደውና ከብደው ምሳሌ የነበሩ ድንገት ሲለያዩ ማየት የተለመደ ተግባር እየሆነ መጥቷል። በዚህ ዓመት እንኳን የሄኒና የሜላት እንደዚሁም የመቅደስ ጸጋዬ በስፋት የተዘገቡ ፍቺዎች ወይ ደግሞ መለያየቶች ነበሩ። በቅርቡ ብዙ የተባለለት ለአድናቂዎቻቸው ዱብዳ የሆነ ተምሳሌት የነበሩ ጥንዶች ንፋስ በመሃላቸው እንደገባ እየተነገረ ይገኛል። እዚህ ጋር አመክሬ መግለጽ የምፈልገው ከባባም ሆነ ከቃል ኪዳን ምንም አይነት ስለ ፍቻቸውም አሊያም ጥላቸው ያሉት ነገር እንደሌለ እንዲታወቅልኝ ነው። አድናቂዎቻቸው እኛንም ጨምሮ ተፋተዋል ወይም ደግሞ ተለያይተዋል የተባለበት ምክንያቶቹን ሊያጠናክርልን ከሚችሉት የራሳቸው ተግባር መካከል ማንሳት የምንችላቸው አንድ ሁለት ነጥቦች አሉ። የመጀመሪያው የሚሆነው ለረጅም ወራቶች አብረው አለመታየታቸው ይሆናል። በልጃቸው ልደት ላይ ቃል ኪዳን ብቻዋን መታየቷ የብዙዎቻችንን ጥርጣሬ አጉልቶታል። ሌላኛውና ዋነኛው ማለት በሚቻል ሁኔታ በሰፊው ከሚጠቀሙት የ social media አንዱ በሆነው ኢንስታግራም ላይ አንዱ የሌላኛውን ምስል የያዘ ወይም በጋራ የተነሱትን ፎቶዎች ማንሳታቸው ወይ ደግሞ delete ማድረጋቸው ይጠቀሳል። በግልጽም ባይሆን በሚዲያም ባይወጣ ጓደኞቻቸው ስለ ጉዳዩ በሰፊው ሲያወሩ ተሰምተዋል። ከአሜሪካ ሆሊውድ ትዳራቸው ለኢትዮጵያን ሊታወስ የሚችል አንድ ትዳር ነበር። ጉዲፈቻ ከሚያሳድጓቸው ልጆች መሃል አንዷ ነች ዛሃራ። ዛሃራ ከኛው ሄደች ስለነበረ ኢትዮጵያውያን የአንጀሊና ጆሊንና የብራድ ፒት ትዳርን ቀረብ ባለ ሁኔታ እንመለከት ነበር። ዓለም ላይ ለዓመታት ምሳሌ የነበሩ ጥንዶች ናቸው። ዛሬ ለ5 ዓመታት ያልቋጩት ፍቺ ላይ ይገኛሉ። ፍቺያቸው ከጋብቻቸው ያልተናነሰ እጅግ ውስብስብ የሆነ ጉዳይ ገጥሞታል። ዓለም ላይ አስጠሊ ከሚባሉ ፍቺዎች አንዱ ሊሆን በቅቷል። የአንጀሊና ጆሊንና የብራድ ፒትን case ያነሳሁበት ዋነኛው ምክንያት እኛ ሀገር ሰዎች ሲለያዩ ለምን እንደሆነ ባላቅም በተለይ social media ላይ ቀደም ብለው የለጠፏቸውን ነገር በሚገርም ፍጥነት delete ያደርጓቸዋል። ይህ ነገርን ከማወሳሰብና ፍቻቸውን የመረረ ከማድረግ ውጪ ጥቅሙ አይታየኝም። እዚህ ጋር ቃል ኪዳንም ሆነች ባባ፣ መቅደስ ጸጋዬም ሆነች ሜላት ይህን ተግባር ባያደርጉ እኔ በግሌ እመርጣለሁ። ለምን ሰዎች ቶሎ ይፋታሉ ለሚለው ጥያቄ በቅድሚያ ከሚቀመጡት ምክንያቶች ዋና ዋናዎቹ እነዚህ ናቸው። በ field ኡ ላይ ከፍተኛ ጥናት ያደረጉ ሳይንቲስቶች ለፍቺ ከሚያበቁን በግንባር ቀደም ያስቀመጡት ዋነኛውና የመጀመሪያው ማመንዘር ነው። የትዳር ጓደኛ በተለያየ ምክንያቶች ከሌላ ሰው ወይ ደግሞ ሰዎች ጋር ሲተኛ፣ በማስከተል ከማመንዘር ያልተናነሰው Lack of commitment ወይ ደግሞ ለትዳራችን መስዋዕትነት አለመክፈል ይገኝበታል። ከዚህ ጋር ተያይዞ የሚመጣው ክፍተት ባለትዳሮችን እስከ ፍቺ ያደርሳቸዋል ነው የተባለው። ጭቅጭቅና በነገሮች አለመስማማት ሌላኛው ወደ መለያየት ሊያመራን የሚችል ጉዳይ ነው። ባለትዳሮች ከመጋባታቸው በፊት ብዙ አለመተዋወቃቸው፣ ከተጋቡ በኋላም ሁለቱም የኔ ሀሳብ ብቻ ትክክል ነው የሚል አባዜ ሲይዛቸው አንዱ አንዱን ማዳመጥ ሲያቆም ጭቅጭቅ ጎልቶ ይመጣል። እድሜያቸው ለአቅመ ትዳር ወይም ተጣድፈን ትዳር መመስረት ለፍቺ ከሚያደርጉን ተግባራት አንዱ ሆኖ ተጠቅሷል። ሊታለፍ የማይገባው ለመለያየት ምክንያት ከሚሆኑት መካከል ተብሎ የተገለጸው ሌላኛው ጉዳይ የገንዘብ ችግር ይጠቀሳል። በቂ ገቢ ሳይኖራቸው ሲቀር ወይም አንዱ ላይ ብቻ ኃላፊነት ሲወድቅ ፍቺ ሊከሰት ይችላል። ሌላው በትዳራቸው ውስጥ አንዱ ወይም ሁለቱም ሱስ ውስጥ ሲዘፈቁ ፍቺ ሊያጋጥም ይችላል። በመጨረሻም በብዛት ወንዶች ላይ በተለይ እኛ ሀገር ይታያል። ሚስቱን እንደ ከበሮ በገባ በወጣ በሰበብ አስባቡ መደለቅ፣ መደብደብ ይጠቀሳሉ። በ percent ስናስቀምጣቸው lack of commitment ወይ ደግሞ ለትዳራችን መስዋዕትነት አለመክፈል 75%ቱን ሲይዝ ማመንዘር 59.6%ቱን ይይዛል። ጭቅጭቅና በነገሮች አለመስማማት ደግሞ 57.7%ቱን ይይዛል። ተጣድፈን ትዳር መመስረት 45.1% ሲይዝ የገንዘብ ችግር 36.7% ተሰጥቶታል። ሱስ 34.6% ሲሆን መደባደብ ደግሞ 23.5 ተሰጥቶታል። በሀገራችን በተለይ በአርቲስቶቻችን መሃል ከላይ ከተጠቀሱት ምክንያቶች የትኞቹ ጎልተው ምክንያት ይሆናሉ? እስቲ እንወያይበት፣ ጻፉልኝ። ለኔ በቅርበት እንደተመለከትኩት አንድ ሁለት ግምቶችን ላንሳ። ሱስ በወንዶች አርቲስቶቻችን ላይ በተለይ ጠንክሮ ይታያል። በሴቶቹ ላይ የገንዘብ ችግር ወይንም ያላቸውን የህይወት ደረጃ ያላመጣጠነ የአኗኗር ዘይቤ ላይ መውደቅ፣ ይህም ቅምጥል ኑሯችንን ሊያሟላልን የሚችል ብለው የሚያስቡት ሰው ጋር እስከ አብሮ መተኛት የሚያደርስ ተግባር መፈጸም በሰፊው እየተለመደ መጥቷል። ማመንዘሩ ላይ ወንዱም ሴቱም በኩል ደረጃ ባይሆን በተመጣጣኝ ይታያል። ፍቺ፣ ጭቅጭቅ፣ ሱስ፣ ድብድብ የሰይጣን ነው። የዚህ ቪዲዮ ዓላማ የተፋቱትን ማሸማቀቅ ሳይሆን ከነሱ ፍቺ ህብረተሰቡ ምን መማር ይችላል፣ ይህስ ነገር እንዴት መፍትሄ ማግኘት ይችላል የሚለውን ለመጠቆም የተሰራ ነው። ለባባም ሆነ ለቃል ምኞታችን ችግሮች ካሉ ተነጋግራችሁ የምትፈቱበትን ጥበብ ፈጣሪ እንዲሰጣችሁ፣ ያጠፋም ካለ ይቅር ተባብሎ ልጃችሁን እንድታሳድጉ፣ በላይ በላይ ወልዳችሁ ከብራችሁ ምሳሌ እንድትሆኑ ምኞታችን ነው። በጎደለው ፈጣሪ ሙላ። ሀገራችን ኢትዮጵያ ሰላምሽ ይምጣ። ለነበረን ቆይታ እያመሰገንኩኝ ደግሜ በሌላ ርዕስ እስከማገኛችሁ ኬር ይሁን። ጤና ይስጥልኝ።